መንፈስ ቅዱስ ወይ ጊዜው ገና ነው ወይ እኛ በአግባቡ አልተቀበልነው። የትህትና ጊዜ ነው ይሄ ጊዜ፣ የበጎነት ጊዜ ነው ይሄ ጊዜ። በዓለ 50ን ስናስብ እንበላለን፣ እንጠጣለን። ለስጋዊ ጊዜያዊ ለሆነ ነገር ብቻ ለምን እስከ መቼ እንኖራለን? ሰው ውሎ ከቤት ኖሮ ከሞት አይቀርም። ይሄ ግዴታ ነው። ስለዚህ እላይ በሰማይ ከመላእክቱ ጋር የምናስበውን ምስጋና ለምን ባይምሯችን እያሰብን ዕለት ዕለት ለምን አንመላለስም? ለምን እንደ ሐዋርያቱ መትጋት አቃተን? መጽናት ለምን አቃተን? መቆም ለምን አቃተን? ተመልከቱ። ቅድም ፕሮግራም የሚመሩት መምህራችን ምን አሉ? ማንም ሰው እንዳይወጣ። ትክክል እኮ ነው። እንደ ስርዓተ ቤተ ክርስቲያን በሰላም ወደ ቤታችሁ ሂዱ ሳይባል መሄድ አይቻልም። ማስቀደስ እየቻልን መቆም እየቻልን 3 ሰዓት ለእግዚአብሔር እንዴት መስጠት ያቅተናል? እግዚአብሔር ለእኛ ብዙ የሆነ ከቃል በላይ በውለታው በስራው በሁለንተናዊ ተግባሩ 33 ዓመት ከ3 ወር በምድር ላይ ሲመላለስ እኛ ለእኛ የማንሰጠውን ክብር እኮ እግዚአብሔር ሰጥቶናል። ማንም ሰው ሊወደን ይችላል፣ ግን የክርስቶስ ፍቅር የተለየ ነው። ማንም ሰው ስጦታ ሊሰጠን ይችላል፣ ግን የኢየሱስ ክርስቶስ ስጦታ ልዩ እኮ ነው። እኛ ባንመሰክርለት የማይናገር የቢታንያ ድንጋይ ይመሰክርለታል። እሱ አፍ አውጥተው ይናገራሉ። እንዴት ነው ውለታውን መመለስ የምንችለው? ያቆመን እኮ እሱ። እኛ እኮ ቆመን አይደለም። ቅዱስ ጳውሎስ እንደዚህ ይላል፣ ማንም ይላል የቆመ ቢመስለው እንዳይወድቅ ይጠንቀቅ። ማንም በራሱ ብርታት የቆመ የለም። አሁን ቆመን እዚህ ወንጌሉን ስንሰማ በእኛ ጉልበት አይመስልም? አይደለም። በምህረቱ ነው፣ በቸርነቱ ነው። ጉንፋን ሲይዘን እኮ ስንት መከራ እንደምናይ እኮ እናያለን። እግዚአብሔር በነፃ እኮ ነው እዚህ ግቢው የሰበሰበን፣ ሊያውም ኃጢአታችንን ሳይመለከት በምህረትና በይቅርታው። እያንዳንዳችን ኃጢአታችን የሚታይና ለሰው የሚገለጥ ቢሆን ኖሮ እግዚአብሔር ምስክሬ ነው፣ ገና ከውጭ በር እንመለስ ነበር። እኛ እናውቀዋለን እኮ የሰራነውን ስራ፣ ምን ጥሩ ነገር ሰርቻለሁ፣ ምን መጥፎ ነገር ሰርቻለሁ የሚለውን እናያለን። ሊያውም አስቡት፣ በእግዚአብሔር እይታ ልክ ኃጢአት ለባህሪው የማይስማማው፣ ንጽሕና ቅድስና የባህሪው የሆነ፣ ሰማያውያን የሚሆኑ ሱራፌልና ኪሩቤል በመፍራትና በመንቀጥቀጥ የሚሰግዱለት ለሱ ማየት እንኳን እኮ አይችሉም። አቤቱ ጌታ ሆይ አንተን ማየት የሚችል ምን ዓይን ነው ይላል። ኪሩቤሎችን ተመልከቷቸው፣ ሁለንተናቸው እሳት እሳት ተፈትሎ ቀሚሱ የሆነለት አምላክ ኑና በደጄ እኔን አምልኩኝ አለ። ገንዘብ አምጡልኝ አላለም። ንብረት ስጡ አላለም እኮ እግዚአብሔር። ግድ የለም በግድ ደግሞ አላለም እግዚአብሔር። በውዴታ እኔን አምልኩ አለ እግዚአብሔር። ታዲያ የእሱ የሆነውን ለእሱ ብንሰጠው ምን ችግር አለ? የእሱን ለእሱ እኮ ነው የምንሰጠው፣ አዲስ ነገር እኮ አይደለም። የባለቤቱን ንብረት ለባለቤቱ እንደመመለስ ነው ምስጋና፣ ቸርነቱን መናገር ነው። ስለዚህ ጊዜው ሳይጨልም ሳንጠራ ሳይረፍድብን እግዚአብሔርን ማምለክ ግዴታችን ነው። የፍጡራን አምላክ የሆነ እግዚአብሔር ወዶና ፈቅዶ ቤቱ ካቆመን ከእኛ ምን ይጠበቃል? እግዚአብሔር ሆይ በቤትህ ስላቆምከኝ አመሰግናለሁ። ቸርነትን ስለሰራህልኝ አመሰግናለሁ። በጎነትን ስላደረክልኝ አመሰግናለሁ። እቤትህ እንድመጣ ስለረዳኸኝ አመሰግናለሁ። ተመልከቱ፣ በየሆስፒታሉ ተኝተው ያሉ ሰዎች አሁን በዚህ ሰዓት ምን ይፈልጋሉ? ቤተ ክርስቲያን መቼ ነው ተሽሎን የምንሄደው? መቼ ነው የዕጣኑ ሽታ የሚሸተን? መቼ ነው ቅዳሴ ጸበሉን የምጠጣው? መቼ ነው እንደ ሰዎች ቆሜ የማስቀድሰው? መቼ ነው የቸርነቱን ስራ የምናገረው ይላሉ። እኛስ በአንጻሩ ሰላም የሰጠን፣ ጤና የሰጠን፣ በቤቱ የሰበሰበን ሰዎች እኛስ ደግሞ እንደምናደርገው ለመሄድ እንቸኩላለን። ለምን ካልን የጠላት አሰራር እንደዚህ ነው። ጠላት ሲሰራ እንደዚህ ነው። ቅዳሴው እየተቀደሰ ሌሎቻችን በሀሳብ የት ነን? አትክልት ተራ እንሄዳለን፣ ወፍጮ ቤት እንሄዳለን። ለጊዜያዊ ሀሳብ የምናስብ ሰዎች አለን። ብዙዎቻችን አሐዱ አብ እየተባለ እኮ ዛሬ እንዴት ነው አትክልት ተራ ሽንኩርት ቀንሰ ይሆን ጤፍ ስንገብቶ ይሆን ምን እኮ ነው። ሌሎቻችን ደግሞ መጽሐፍ እናነባለን። በዚህ አጋጣሚ በስርዓተ ቤተ ክርስቲያንና በሊቃውንቱ የተደነገገ ምን አለ? አሁን ብዙዎቻችን ቅዳሴ እየተቀደሰ በጎን መጽሐፍ እናነባለን ማለት ነው። ሰርግ ቤት ብትሄዱ ብለን በአጭር ምሳሌ ላስረዳችሁ። ተጠርታችሁ ሰርግ ቤት ሄዳችኋል። ሰርግ ቤት ሄዳችሁ በሉ ምሳ አንስታችሁ ምሳ ብሉ ሲባል አይ የለም እኔ የቋጠርኩት ምሳቃ ስላለኝ ከምሳቄ እበላለሁ ይባላል? መልሱ እንጂ ይባላሉ አይባልም። ማድረግ ያለብን ተጠርተን ከሄድን የባለ ሰርጉን ስርዓትና ሕግ ጠብቀን ያቀረበልንን ጥሩም ይሁን መጥፎ እንበላለን።
ቤተ ክርስቲያን መጥቶ ቅዳሴ እየተቀደሰ ሌላ መጽሐፍ ማንበብ ማለት አይ ቅዳሴው ይቆይ እኔ ያዝኩት መጽሐፍ ይበልጣል ማለት ነው። ስለዚህ ይህንንም በዚሁ አጋጣሚ ብናስተካክለው። ሌላው ክርስቲያኖች በሕይወታችን ውስጥ እስከ ኖርን ድረስ ክርስቶስን ገልጠነው እንሙት። በሕይወታችን እሱን እንመስክር። ቅዱሳኑ ስለሱ ብለው መከራን ተቀብለዋል፣ ሐዘንን ተቀብለዋል፣ ችግርን ተቀብለዋል። ስለዚህ ልክ ዛሬ ነጭ እንደለበስነው በሕይወታችን ውስጥ ውስጣችንም ነጭ ይሁን። አንዳችን ለአንዳችን እናስብ፣ አንዳችን ለአንዳችን እንዘን፣ አንዳችን ለአንዳችን እናልቅስ። በዚህ ላይስ የሰላም አምላክ እግዚአብሔር ሆይ ሰላምህን ስጠን እንበለው። Maaloore jennaan abbootiin keenya amantaa isaaniitiin, seera isaaniitiin, jireenya isaaniitiin Waaqayyo labsanii darbaniiru. Hammataadhaa jedhama miti Oromoon. Dhiibaa miti jecha. Qajeelummaadhaan kan ture safuu qaba Oromoon. Hammataadha gaafa jennu harkaan agarree, ijaan agarree, harkaan tuqnee, gurraan dhageenyeti. Hoolaa qe'eetti guddisellee hin qalu Oromoon, gurguree qalaa bita. Har'a garuu reebichi, hammeenyi, walajjeesuun naannuma keenyatti baay'achaa jira. Maaloo jennaan qajeelummaarraa daandiirraa gorreerra waan ta'eef. Deebi'uu qabna. Nageenya ijoollee keenyaaf, jireenya keenyaaf, biyya keenyaaf hin barbaachisa waan ta'eef. Nageenyi yoo hin jiraanne, jaalalli yoo hin jiraanne, tokkummaan yoo hin jiraanne, akka ammaa kanaas dhaabannee wangeela dhaggeeffachuun hin jiru. Qajeelummaadhaan deemuun hin jiru. Dursi nageenya waan ta'eef. Kanaaf Yesuus Kiristoos ani nageenya addunyaatii jedhe. Namoonni hedduun teessoo isaanii yoo irra taa'anii too marii gaggeessanii nageenya addunyaa tana garuu deebisuun hin danda'amu. Nageenyi kan dhufu anaa fi isinirraa. Nageenyi kan dhufu ollaarra. Gaafa guddachaa adeemu biyyarraa ta'aa deemaa jechuudha. Kanaaf sanyummaa dhiistanii too, wal qooduu dhiisne too, tokkoon tokkoon keenya walii abboomuudhaan nageenya buusne jennaan hafuurri qulqulluu nu gidduutti ni argama jechuudha. Gaafas boqonnaa arganna. Gaafas hirriiba gaarii arganna. Gaafas nageenya arganna. Ijoollee keenya akkanatti burraaqan kanaaf maal kennineefi dabarra laata? Qabeenya yoo dabarsineefi qabeenya nageenya yoo dhabame gatii hin qabu. Amma fedhe namni odoo qabeenya qabaate nageenya dhabe jennaan gatii hin qabu. ሰው ሰላም ከሌለው የንብረቱ ጋጋታ ዋጋ የለውም። ለሚቦርቁት ሕፃናት ምን እንስጣቸው? ንብረታችንን ብቻ፣ ስልጣናችንን ብቻ፣ ሀብታችንን ብቻ ምን አለበት? አባቶቻችን ሰላም ሰጥተውን አልፈዋል። እኛስ ለምን ሰላም ማምጣት አቃተን? እርስ በርሳችን እየተከፋፈልን አንዳችን ለአንዳችን መከታ መሆን ሲገባን አንዳችን ለአንዳችን ጠላት እየሆንን አንዳችን ለአንዳችን የዲያብሎስ መሳሪያ ሆነን እስከ መቼ እንቀጥላለን? እስከ መቼ ነው ቆይ መሳሪያ የሚጠብቀን? እስከ መቼ ነው እኛን ሰራዊት የሚጠብቀን? እኛ እኮ የልዑሉ ልጆች እኮ ነን። አባታችን በሰማይ የሰማይ አለቃ መላእክቱን 22ቱን ስነ ፍጥረት የፈጠረ እግዚአብሔር አለ ቅዱስ ዳዊት ጠባቂ ነው ነው ያለው እኮ እግዚአብሔር። እንትና ጠባቂ ነው አላለም። እገሌ ጠባቂ ነው አላለም። ጀነራሉ ጠባቂ ነው አላለም። ንጉሥ ዳዊት እግዚአብሔር ጠባቂ ነው አለ። የሚጠብቀኝ አይተኛም አያንቀላፋም አለ። አያችሁ፣ የእግዚአብሔር ጥበቃ ጥግ ድረስ እኮ ነው። እሱ እንዲጠብቀን ለምንድን ነው ለእሱ ኃላፊነቱን የማንሰጠው? እስከ መቼስ በሐሳባችን እንታወካለን? ሰው ከመላእክት ጥቂት ያነሰ እኮ ነው። ሊያውም ይሄን ደካማ ስጋ ስለያዝን እኮ ነው እንጂ እንደ መላእክት መሆን ይቻላል። ከበረታንና ከጠነከርን ሕይወት መላካዊን መምራት ይችላል ሰው። ማመስገኑን እስከ መቼ ነው የማንለምደው? በቃን እንበል እስቲ። ሄደንበታል፣ አየነው አየነው አየነው፣ ግን ይበቃናል። አሁን የሰኔ ጾም ይገባል አይደል? በምን አይነት መንገድ ነው ጾሙንስ የምንጾመው? በእውነት ተግተን ነው ወይ? ከምግብ ብቻ መታቀብ ነው ወይስ ከክፉ ነገር እንከለከላለን? ምን ዋጋ አለው? ስጋ ትተን የሰው ስጋ እየበላን እኮ ነው። በሐሜት በተንኮል አንዳችን ለአንዳችን ክፋትን በመደገስ ይነገራል። መቼም በቤተ ክርስቲያን ወንጌል የማይሰበክበት ጊዜ የለም። ታክሲው ላይ ወንጌል አለ፣ ይሰማል። በየቤተ ክርስቲያኑ ስትሄዱ ጩኸት ነው። እስከ መቼ ነው ፍሬ የማናፈራው? እስኪ በቃን እንበል፣ እንመለስ ወደ ቤተ እግዚአብሔር፣ እንምጣ ወደሱ፣ ልባችንን ለእሱ አሳልፈን እንስጥ።
ማንም ቢፈቅድ በቤቱ እገኛለሁ፣ ከእሱ ጋራም እራት እበላለሁ አለ። የትህትና አምላክ፣ ደግነትን ያደረገ አምላክ፣ የዋህነትን ያሳየን አምላክ እኮ ነው። አምላክ ሆኖ ሳለ በሮማ ወታደሮች የተገረፈ አምላክ እኮ ነው። ሐሜትን ያስተናገደ አምላክ ነው። ስድቡን ያስተናገደ አምላክ ነው። ግን እግዚአብሔር እኔ ታሪክን እቀይራለሁ ይላል እግዚአብሔር። ብድግ ያደርጋል እግዚአብሔር። በሰከንድ ውስጥ ሕይወታችንን ይቀይራል እግዚአብሔር። የሰጠንን እግዚአብሔር እናክብረው እንጂ ያልሰጠንን እየፈለግን እስከ መቼ ራሳችንን እናደክማለን? ሰጥቶናል እግዚአብሔር። ዓይናችን በዋጋ የሚገዛ ቢሆን ኖሮ ስንት አውጥተን እንገዛ ነበር። ጆሮአችንን አሁን ሐሜትና ተንኮል ባንሰማበትና 24 ሰዓት ቅዳሴውን ብንሰማበት ምን እንል ነበር ነው። እና አባ ጊዮርጊስ እንደዚህ ይላሉ። ይኸው በውዳሴ መስቀል ላይ እንዲህ የሚል ታሪክ ተጽፎ እናገኛለን። አባ ጽጌ ድንግል ራሱ የጻፈው። እኔ አለ ማዕበል አያስፈራኝም፣ የማዕበሉ ፈጣሪ ከኔ ጋራ ነው። እሳት አያስፈራኝም፣ እሳትን ጸጥ የሚያደርግ አምላክ ከኔ ጋራ ነው። ችግር አያስፈራኝም፣ መፍትሄ ያለው አምላክ ከኔ ጋር አለ አለ። ስለዚህ ለሁሉ መፍትሄ ካለው እግዚአብሔር፣ ለሁሉ ስጦታ ካለው እግዚአብሔር፣ ሁሉን የሚሰጥ እግዚአብሔር እኛ በእጃችን ይዘን እስከ መቼ እንታወካለን? እስከ መቼ ነው የምንጨነቀው? ሁሉን ሰጥቶናል እኮ እግዚአብሔር። ሰላም ሰጥቶናል እግዚአብሔር። ሕይወታችን እንዲቀጥል አድርጓል እግዚአብሔር። እግዚአብሔር የሚቀጣን ቢሆን ኖሮ በእያንዳንዱ ደቂቃ ውስጥ እኮ በመከራ ውስጥ ያሳልፈን ነበር። በረከት ሰጥቶ እዚህ ካቆመን እስከ መቼ ነው የማንኖረው ነው? ሟችም ገዳይም የኛው ሰው እኮ ነው። እያለቀ ያለውም የኛ ሰው ነው። እየሞተ ያለው የኛ ሰው ነው። በተለያየ መንገድ ግማሹ በጦርነት፣ ግማሹ በረሃብ፣ ግማሹ ደግሞ በራሱ ችግር። ይሄንን ነው ማስወገድ ያለብን። ብዙ እኮ ናችሁ እናንተ፣ በጣም ብዙ፣ ለሚሊዮን ሕዝብ ትበቃላችሁ። ስለዚህ ከዛሬ ጀምሮ የሰማዕታቱ አለቃ ቅዱስ ጊዮርጊስ ሆይ ለሀገራችን ሰላም ስጥ በሉ፣ እረፍትን ስጥ በሉ፣ ጠይቁ።
አሜን። አሜን።
እንደዚህ አባቶች እድሜ የሰጣችሁ እኮ ለልጆቻችሁ ጥሩ ነገር እንድታሳልፉ ነው። እናቶች እድሜ የሰጣችሁ ልጆቻችሁን በአግባቡ እንድትመክሩ ነው። አለበለዚያ እንደ ኤሊ ልጆች እንደ አፍኒስና እንደ ፊንሐስ መከራ ይዘንባል፣ አያቆምም ማለት ነው። ስለዚህ የሰላም አምላክ እግዚአብሔር ከሁላችን ጋር እንዲሆን የእሱ መልካም ፈቃድ ይሆንልን።
አሜን።
በቃችሁ ይበለን እግዚአብሔር። አዎ፣ እሱ በቃ ሲል ሁሉ ነገር ያቆማል። ወደ ረፍቱ ይመራናል እግዚአብሔር። Jireenyan kan nu waame, umurii kana kan nuuf kenne, guyyaa kana kan nuuf kenne Waaqayyoon akka gaabbiitti galluudha። ስለዚህ አሁንም ሁላችሁ ዛሬ እኔ እውነት እጅግ በጣም ደስ ያለኝ የተደሰትኩበት ዕለት፣ እግዚአብሔር ስራው ድንቅ ነው ያልኩበት ዕለት፣ ብዙዎቻችን እንደገመትነው ምን ነካቸው አባታችን፣ ምን ሆነው ነው፣ ሌላው ብዙ ያስባል። እኔ እንደውም በዚህ ዘመን እገታ ነገርም ስላለ እንደው አባታችን በሰላም ነው ብዬ ነበር። የጤና ጉዳይ ነው ስላሉኝ እግዚአብሔር ጤናን ሰጥቷቸው በምሕረቱ አቁሞልናል። ክብር ለሱ ይሁን። ስለዚህ የተቀመጠን በሙሉ ተነስተን ወደዚህ መጥተን በአባታችን እንባረካለን። ትንሹ የቤተ ክርስቲያን ስርዓት መታዘዝ ነው። መታዘዝ ይላል ነቢዩ ሳሙኤል ከሰነፍ መስዋዕት ይበልጣል አለ። እግዚአብሔር እንደዚህ ይላል፣ በጉን አርደህልኝ አንተ ባትታዘዝ ምን ዋጋ አለው ይላል እግዚአብሔር። ስለዚህ በዚህ ጋርም ያለ በጀርባም ያለ ወደዚህ እንመጣለን ማለት ነው። አዎ ጎሽ፣ እግዚአብሔር ከሁላችን ጋር ይሁን። መቼም ኑ ወደዚህ ሲባል አንድ በአይምሮ የሚመጣ ነገር አለ።